ሰላም ሰላም፣ ጤና ይስጥልኝ ውድ የተዋሕዶ ልጆች፣ እንደምንሰነበታችሁ፣ እንደምንከረማችሁ፣ እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝት ይበልልኝ። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነቷ፣ የጻድቃን ሰማዕታት ተራዳኢነት፣ ጸሎታቸው፣ ምልጃቸው ከሁላችን ጋር ይሁን። እንደምንከረማችሁ፣ እንደምንቆያችሁ ውድ የተዋሕዶ ልጆች፣ ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ወደ ተዋሕዶ ልጆች ዩቲዩብ ቻናል በሰላም መጣችሁ። በዚህ የተዋሕዶ ልጆች ዩቲዩብ ቻናል የተለያዩ ትምህርቶችን፣ የቤተክርስቲያን ኪነ ጥበቦችን እና የመሳሰሉት አንድምታ ትርጓሜዎች በዚህ ዩቲዩብ ቻናል ለመዳሰስ እንሞክራለን። እንዲሁም ደግሞ ንግሰ በዓላት በሚኖሩ ጊዜ ከተለያዩ ቦታዎች የተለያዩ ንግሰ በዓላትን ይዘንላችሁ እንቀርባለን ማለት ነው። እንዲሁም ብዙ ብዙ ነገሮችን ስለ ተዋሕዶ ከእናንተው ከተሳታፊዎች ወደዚህ ዩቲዩብ ቻናል በመጋበዝ የተለያዩ ፕሮግራሞችን ይዘን እንቀርባለን ማለት ነው። የ subscribe ምልክቷን እንዲሁም ደግሞ ቪዲዮ በምለቅ ሰዓት እንዲደርሳችሁ የደውል ምልክቷን በመጫን all ላይ እንድታደርጓት በእግዚአብሔር ስም ጠይቃለሁኝ። ለዛሬ ይዤላችሁ የቀረብኩት በባለፈው ክፍል የመጨረሻው ዘመንና የመጨረሻው ዘመን ሰው የሚል አንዲት መጽሐፍ አለች። እሷን እየተረኩላችሁ በክፍል 1 እና በክፍል 2 ቆይቼ ነበረ። ዛሬ ደግሞ ክፍል 3ን ይዤላችሁ ቀርባለሁ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በድንግል ማርያም ስም እማጸናለሁ። በድጋሚ መልካም ጊዜ መልካም ቆይታ ይሁንላችሁ። እግዚአብሔር ለሁላችንም ጥበብን ማስተዋልን አንድነቱን ያድለን። ደብረ ዘይት። ጌታ በደብረ ዘይት የዳግም ምጽአቱን ነገር ማስተማሩ ይነገርበታል። ነገርስ እንዴት ነው ቢሉ ጌታ ይህን ዓለም ለማሳለፍ ለሁሉም እንደየስራው ለመክፈል በግርማ መንግስቱ ይመጣል። ጊዜውም ዘመነ ዮሐንስ ወርሃ መጋቢት ዕለተ እሁድ መንፈቀ ሌሊት እንደሆነ ሊቃውንት ተናግረዋል። ምነው አልቦ ዘየአምራ ይል የለምን ቢሉ እውነት ነው፣ የሚያውቃት የለም። ብዙ አዝማን ዮሐንስ፣ ብዙ አውርሃ መጋቢት፣ ብዙ ዕለታት እሁድ አሉና ለይቶ የሚያውቅ የለም። በዚህ ዓለም ሰው ከአባትና ከእናቱ ተወልዶ ሲወርድ ሲወጣ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከመሬት እንዲሉ ሞት አይቀርምና ይሞታል። አዳም መሬት አንተው ትገብእ ውስተ መሬት እንዲል ዘፍጥረት ምዕራፍ 3 ከቁጥር 19። ከዚህ በኋላ ቅዱስ ገብርኤል ስምንቱን ነፍሳተ መዓት ከየመዛግብታቸው ያወጣቸዋል። ዛፉን ነቅለው ድንጋዩን ፈንቅለው ምድርን እንደ ብራና ይዳምጧታል። ቅዱስ ሚካኤል ነጋሪቱን ይመታል። መቃብያን ምዕራፍ 9 ከቁጥር 8። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ሲል በዱር በገደል በባህር በየብስ በከርሰ መቃብር በከርሰ አራዊት ያለው ሁሉ ይሰበሰባሉ። በሁለተኛው አጥንትና ስጋ አንድ ሆነው ፍጹም በድን ይሆናሉ። ሶስተኛው ነጋሪቱን መትቶ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ነቃዊ መዋቲ ዘንትሙ ባለ ጊዜ መቃብርን ክፈቱልኝ መግነዝ ፍቱልኝ ሳይል ደጉ ደግነቱን ክፉም ክፉን ይዞ ይነሳል። ወንዱ የ30 ዓመት ሴቲቱ የ15 ዓመት ሆነው ጻድቃን ብርሃን ለብሰው ከፀሐይ ሰባት እጅ አብርተው ማቴዎስ ምዕራፍ 13 ከቁጥር 43። ኃጥአን ጨለማ ለብሰው ፍጹም ዲያብሎስን መስለው ይነሳሉ። ጻድቃንም ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛልና ንዑ ኀቤየ ብሩካነ ለአቡዬ ብሎ መንግሥተ ሰማያትን፣ ኃጥአንን ሐሩ እምኔየ ብሎ ገሃነምን ያወርሳቸዋል። ጻድቃን ደስ ይላቸዋል፣ ኃጥአን ግን ያዝናሉ። ዋይ ዋይ እያሉ ደረት ይደቃሉ፣ እንባቸውንም ያፈሳሉ። የማይጠቅም ለቅሶ፣ የማይረባ ሐዘን። አሜሃ ይከውኑ አውያት ዘይቀብኡ አውያተ እንዳለ ያዕቆብ ዘስሩግ እፉነ ርእየ ታመጽአ አሚነ እንዲልም ስቀለው የገደሉት አይሁድም ክብሩን አይተው ላይጠቅም ይጸጸታሉ። ራእይ ምዕራፍ 1 ከቁጥር 7። ፍካሬ ኢየሱስ። ፍካሬ ኢየሱስ ማለት የቃሉ ትርጉም ኢየሱስ የተናገረው ማለት ነው። መጽሐፉም የሚነግረን በመጨረሻው ዘመን ስለሚታይባቸው ምልክቶች ነው። እርቃን በአደባባይ ይገለጻል። ወንድ በሴት ልብስ ያጌጣል፣ ሴትም በወንድ ልብስ ታጌጣለች። ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳሉ። ከአመፃ ብዛት የተነሳ ፍቅር ከብዙዎች ዘንድ ትቀዘቅዛለች። ብዙዎችም እኔ የክርስቶስ ነኝ እያሉ ይነሳሉ፣ ብዙዎችንም ያስታሉ። ከብዙ በጥቂቱ ለመግለጥ የሞከርነው ነው። እንግዲህ ውድ የተዋህዶ ልጆች እዚህ ጋር ቆም ላድርግና ፍካሬ ኢየሱስን በባለፈው ክፍል ላይ በክፍል 1 እና በክፍል 2 ከ55,000 ሕዝብ በላይ የተከታተሉት ቪዲዮ በዚህ ዩቲዩብ ቻናሌ ላይ ስላለ ፍካሬ ኢየሱስን በክፍል 1 እና በክፍል 2 እንድትከታተሉ በድንግል ማርያም ስም ጠይቃችኋለሁ። ባለትዳሮችን የሚለያይ ክፉ መንፈስ ምንድን ነው? በሰው ሕይወት ውስጥ መግባት፣ መዋደድ፣ መከባበር እንዳለ ሁሉ መጨቃጨቅ፣ መጣላት አይጠፋም። በሁለት ሰዎች መሀል የሚመጣው ግጭት ደግሞ ክፍተት ያመጣል። ያን ክፍተት ደግሞ ተጠቅሞ ጠላት ትልቅ ነገርን ትልቅ ክፍተትን እስከ መለያየት ደረጃ የሚያደርስ ነገር ያመጣል። ብዙ ቀላል ናት ተብላ የተናቀች ነገር የብዙዎችን ሕይወት ሲያበላሽ፣ ትዳራቸውን ሲያፈርስ አይተናል። የሚዋደድ ሰው መሀል፣ ባለትዳሮች መሀል የሚፈታ አጋንንት ጠላት ዲያብሎስ እንዳለ መዘንጋት የለብንም። ሰይጣን በዙሪያችን ባሉ ሰዎች ላይ አድሮ ለማጣላት ይመጣል። በእናትና በአባት፣ በእህትና በወንድም፣ በባልንጀራ፣ በጎረቤት፣ በተለያየ ሰው ላይ አድሮ ይመጣል። በክፉዎች ላይ አድሮ ጠላት ቤታችንን፣ ፍቅራችንን፣ ትዳራችንን ያበላሻል። በተለይ የሚዋደዱ ሰዎች ባለትዳር መሃል ጾም፣ ጸሎት፣ ምጽዋት፣ ስግደት፣ መልካም ስራ፣ ፈሪሃ እግዚአብሔር ከሌለ በጣም አስቸጋሪ ነው። የሚመጣውንም የጠላታችንን ውጊያ መቋቋም ከባድ ነው የሚሆነው። ብዙዎች ፈተናን መቋቋም ማለፍ ከብዷቸው የከበረ ትዳራቸውን አፍርሰዋል። ፍቅራቸው መሃልም ትዳራቸው መሃል ልጃቸው መሃል እግዚአብሔር ስለሌለ ፍቅራቸው መሃል ትዳራቸው መሃል እግዚአብሔር ይግባ። የሚመጣውን የጠላታችንን ውጊያ መቋቋም ከባድ ነው የሚሆነው። ብዙዎች ፈተናን መቋቋም ማለፍ ከብዷቸው የከበረ ትዳራቸውን አፍርሰዋል። ፍቅራቸው መሃል፣ ትዳራቸው መሃል፣ ልጃቸው መሃል እግዚአብሔር ስለሌለ ፍቅራቸው መሃል፣ ትዳራቸው መሃል እግዚአብሔር ይግባ። ትዳራችሁ ይባረካልና የጸናም ይሆናል። እግዚአብሔር ካልፈቀደው ጋር ከመደሰት ከመሳቅ እግዚአብሔር ከፈቀደልሽ ከፈቀደህ ጋር መከራን መቀበል ይሻላል። ስለዚህ በፍቅራችሁ በትዳራችሁ እግዚአብሔር ይግባ። እግዚአብሔር ካለ በመካከላችሁ ምንም አትሆኑም። ሁሉም በእርሱ ታልፋላችሁ። የድሮ ክርስቲያን ሰው ያስታርቃል፣ ዋሽቶም ቢሆን ሰው ያስታርቃል። የዛሬ ሰው ዋሽቶ ምንም ላይጠቅም ባለትዳሮችን ያጣላል፣ የሰውን ቤት ያፈርሳል። እንዲህ የሚያደርገው ሰው እግዚአብሔር አንድ ቀን የእሱን ቤት ያፈርሳል። ሰው የዘራውን ያንኑ መልሶ ያጭዳልና። እግዚአብሔር ፍቅሩን ያብዛልን፣ ትዳራችንን ይጠብቅልን፣ መጨረሻችንን ያሳምርልን። ለጥፋት አትቸኩሉ። ድሃ ነው፣ የምንፈልገውን ነገር አልተሟላልኝም፣ ከእርሱ የተሻለ ሰው ማግኘት እችላለሁ፣ እንዲሆነ እንዲሆነ፣ ለዚህ ነው መፍታት የምፈልገው። ይህ ሁሉ ግን በቂ ምክንያት አይደለም ትዳርን ለመፍታት። አትሰማኝም፣ አታከብረኝም፣ አትረዳኝም፣ አታምነኝም፣ ትንቀኛለች፣ አትታዘዝልኝም፣ አንዲት ናት፣ እንዲህ ናት ማለት ወንድ ስለ ሴት፣ ሴት ስለ ወንድ ብዙ መናገር፣ ብዙ ማውራት፣ ይህ ሁሉ አስፈላጊ አይደለም። ትዳር ለመፍታትም በቂ ምክንያት አይደለምና። አብርሃምና ሳራ ለምን አልተፋቱም? ሳራ ይሄ ይጎለኛል፣ ይሄ አንሶኛል ብላ ለምን ባሏን አልፈታችም? ስለምትወደው አብርሃም ልጅ አልሰጠኝም ብሎ ለምን ሚስቱን አልፈታም? ስለሚወዳት ስለሚዋደዱ አልተፋቱም። አብርሃምና ሳራ ሰውና ሰው ስለተጋቡ ሰው ወለዱ። ይስሐቅ ሰውን ስታገባ ሰው ትወዳለክና እቃና እቃ እየተጋባ ነው ዛሬ ሰው የተቸገረው። እቃና እቃ እየተጋባ ነው ዛሬ ሰው የተቸገረው። ፍቺው የበዛው ገንዘብ አላት ከተባለ ገንዘብ አለው። ዛሬ ላይ ገንዘብ አለው ከተባለ እንዲሁም የሆነ ነገር አለው ከተባለ አራፍጥነው አራፍጥኝው ሰው ሰው የሚለው እቃና እቃ ነው ዛሬ የሚጋባው። የሚወለደውም ምን እንደሆነ ይታወቃል። ሰውና ሰው ልጅ ሲጋባ ሰው የሚወለደው። ዝም ብለን እግዚአብሔርን ከማማረር አመለካከታችንን መቀየር መልካም ነው። የዛሬ ሰው አንገቱን ደፍቶ ምላሱን አሳምሮ ትህትናን አሳይቶ በኋላ ቀና ብሎ ያልሆነው ነገር አሳይቶ ደግሞ ደም ያስተፋል። እስኪ ሁሉ ክፋትና ይቅር።
ደግ መልካሞች ሆነን እንኑር። ሰው ፈልጋችሁ ሰው አግቡ። ሰው ሆናችሁ በሰላም ትኖራላችሁ። የእግዚአብሔርን መንግሥት ያሰባችሁ ትዳራችሁ መሃል ሰላም፣ ፍቅር በዝቶላችሁ ትኖራላችሁ። እግዚአብሔር አምላክ ፍቅሩን ያብዛልን። ታጋሹን በሁሉም ነገር ትዕግስት ይኑር። በሕይወት በሚያልፍ ነገር ሁሉ ትዕግስት ይኑር። በዚህ ምድር ላይ ጥበበኛ ሰዎች፣ አስተዋይ ሰዎች የለወጠ የጠቀማቸው ትልቁ ነገር ጽንዓትና ትዕግስት ነው። በሕይወት ውስጥ በመከራ በስቃይ በብዙ ነገር ስትፈተን ፍጻሜ የሚያምር ይሆናል። የልፋትን ውጤት በአንድ ጀንበር አብቦና አፍርቶ ማየት ይከብዳል። በሂደት እንጂ በችኮላ በቅጽበት አይሆንምና የጊዜ ጉዳይ ነው እንጂ እግዚአብሔር ለአንተ ያለውን ነገር ምንም ሊጋርድብህ አይችልም። የሚጨልመው ሊነጋ ከሆነ ንጋቱን በጽናት በትዕግስት መጠበቅ እንጂ ጨለማውን በቁጣ ማማረር ንጋትን እንድታየው አያደርግህም። ብዙዎች ችግሩ ሊያልፍላቸው ጥቂት ሲቀረው ትንሽ ጊዜ መታገስ ባለመቻላቸው ብዙ ነገር ተበላሽቶባቸዋል። የውሃ ሙላት ሲያልፍ እንደሚያልፈው ሁሉ ችግርን በጥበብ ማለፍ ልመድ። በትዕግስት ሲያልፉ የሚያልፍ ነገር የለምና የትዕግስት ፍሬዋ ጣፋጭ ነው። በሁሉ ማለፍ ልመድ። በትዕግስት ሲያልፉት የማያልፍ ነገር የለምና የትዕግስት ፍሬዋ ጣፋጭ ነው። በሁሉም ነገር ታጋሹን፣ በስራ በትዳርህ፣ በሁሉም ነገር ብቻ ታጋሹን። ከጥረትህ በበለጠ መታገስ ለውጤት ያበቃካልና የሁል ጊዜ ህልምህ እውን የሚሆነው ታጋሽ ስትሆን ብቻ ነው። ስለዚህ በሁሉም ነገር ትዕግስተኛ ሁን። ለመሆኑ በሃይማኖቴ እንዴት መጽናት እችላለሁ? በተዋህዶ ሃይማኖታችን ጸንተን እንድንኖር መትጋት አለብን። ጠዋትና ማታ ሁልጊዜ መጠየቅ መማር አለብን። ወደ ቤተ ክርስቲያን እየሄድን ቃሉን መስማት አለብን። ሁላችንም በተዋህዶ ሃይማኖታችን ያጽናን፣ ቤተ ክርስቲያናችንን ይጠብቅልን። እግዚአብሔር ሊያድነው የፈለገውን ሰው የድንግል ማርያም ፍቅሩ በልቡ ያድራል። እግዚአብሔር ሊያድነው የፈለገውን ሰው የድንግል ማርያም ፍቅር በልቡ ያሳድራል ይላሉ አባቶች። ድንግል ማርያምን የሚወድ በምልጃዋ የሚተማመን ሰው መቼም ቢሆን ወድቆ አይወድቅም። የድንግል ማርያም ስሟ ሲጠራ በስሟ ቀዝቃዛ ውሃ ጠጥቶ ብዙ ነፍስ የበላው ሰው በላይ ሰብን እንኳን ድኗልና በምልጃዋ በድንግል ማርያም ስም የቅዱሳን የመላእክትን ስም ጠርቶ ያፈረ ሰው የለም። እኛም ከእነርሱ በረከት ረድኤት እንድናገኝ ልንማጸናቸውና አማላጅነታቸውን ልንጠይቅ ያስፈልጋል። የሁሉም በረከታቸውና ጥበቃቸው ከሁላችን ጋር ይሁን። መልካም እንግዲህ ውድ የተዋህዶ ልጆች ከጅማሬ እስከ ፍጻሜ ክፍል 3 ስትከታተሉ የነበረው የመጨረሻው ዘመንና የመጨረሻው ዘመን ሰው መልኩ ምን ይመስላል የሚለውን ይህንን ይመስል ነበረ። እንግዲህ በቀጣይ ክፍል 4 ይዤላችሁ እቀርባለሁ ማለት ነው። እንግዲህ ብዙዎቻችሁ ውድ የተዋህዶ ልጆች ከዚህ ትንሽዬ መጽሐፍ ብዙ ነገሮችን እየተማራችሁ እንደሆነ ተስፋ አደርጋለሁ። ያው ብዙዎቻችሁም በ comment ስር ሀሳባችሁን እየገለጻችሁልኝ ነው። በእውነት እጅግ አድርጌ ነው የማመሰግነው። እግዚአብሔር አምላክ ለእናንተም ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማይን ያውርስልን። ውድ የተዋህዶ ልጆች የእናንተ ሀሳብ comment ለእኔ ትልቅ ብርታት ይሆነኛልና አሁንም ሀሳባችሁን ከታች በ comment ስር አስቀምጡልኝ። እንዲሁም ደግሞ subscribe ያላደረጋችሁን ካላችሁ subscribe በማድረግ የደውል ምልክቷን በመጫን እንድታግዙኝ እንድታበረታቱኝ በድንግል ማርያም ስም እጠይቃለሁ። በቀጣይ ክፍል እስከምንገናኝ ድረስ ሰላም ሁኑ። የእናታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት፣ ጸሎታቸው ምልጃቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።